አዲስ አበባና ኦሮሚያ ለልማት ለሚነሱ አርሶ አደሮች የተሻለ ካሳ ለመክፈል በተናጠል ሕግ እያዘጋጁ ነው ተባለ። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት በልማት ምክንያት ለሚነሱ አርሶ አደሮች የተሻለ ካሳ ለመክፈልና ለማቋቋም የሚያስችል ረቂቅ ሕግ በተናጠል በማዘጋጀት ላይ ናቸው። የአዲስ አበባ ከተማ አስተዳደር ያዘጋጀው ረቂቅ ደንብ ከዚህ በኋላ በልማት ምክንያት የሚነሱ አርሶ አደሮች የተሻለ ካሳ የሚያገኙበትና የሚቋቋሙበት ስርዓት የሚዘረጋ መሆኑ ተገልጿል። መጋቢት 22 ቀን 2008 ዓ.ም በቀረበው በዚህ ረቂቅ ደንብ ላይ በተካሄደው ውይይት ከይዞታቸው ለሚነሱ አርሶ አደሮች መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት እንደሚከፈት ተገልጿል። አዲሱ ረቂቅ ደንብ ከዚህ በኋላ ያሉትን ብቻ ሳይሆን ከዚህ ቀደም በልማት ምክንያት ተነስተው የተሰጣቸውን ካሳ ያጠፉና ለችግር የተዳረጉ አርሶ አደሮችን ጭምር መልሶ የሚያቋቁም መሆኑ ተገልጿል። ረቂቅ ደንቡን ያዘጋጀው የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ኤፍሬም ግዛው በወቅቱ እንደተናገሩት በልማት የተነሱ አርሶ አደሮች በጥናት ይለያሉ። የማቋቋሙ ስራም የሚካሄደው በጥብቅ ክትትል ነው። በአዲስ አበባ በተለይ የኦሮሚያ ልዩ ዞንን የሚያዋስኑ ስድስት ክፍለ ከተሞች ከፍተኛ ቁጥር ያላቸው አርሶ አደሮች ይገኛሉ። አዲስ አበባ እያካሄደች ባለችው ከፍተኛ ግንባታ በርካታ አርሶ አደሮች ተነስተዋል። አሁንም በመነሳት ላይ ይገኛሉ። አርሶ አደሮቹ በስፋት ከሚነሱባቸው ፕሮጀክቶች መካከል የኮንዶሚኒየም፣ የሪል ስቴትና የኢንዱስትሪ ዞኖች ግንባታዎች ተጠቃሾች ናቸው። ነገር ግን አርሶ አደሮቹ የሚሰጣቸው ካሳ አነስተኛ ከመሆኑም በላይ አርሶ አደሮቹ የገንዘብ አጠቃቀሙን ባለማወቅ በአጭር ጊዜ እያጠፉት ነው ሲሉ ተናግረዋል። በውይይቱ ተሳታፊ የሆኑ አርሶ አደሮች እንደገለጹት የተከፈላቸው ካሳ በቂ ካለመሆኑ በተጨማሪ ሕይወታቸውን ለመምራት በሚያስችል ቦታ አላዋሉትም። እኛ ዘር የማስቀመጥ እንጂ ብር የማስቀመጥ ልምድ አልነበረንም፣ የደገፈንም አካል የለም በማለት አንድ አርሶ አደር ተናግረዋል። ከዚህ በኋላ ፕሮጀክት ጽሕፈት ቤቱ የካሳ ክፍያ ወቅታዊ የገበያ ሁኔታን ያገናዘበ እንዲሆን ከማድረግ ጀምሮ አርሶ አደሮቹ በዘላቂነት የሚቋቋሙበትን መንገድ እንደሚቀይስ ተገልጿል። የኦሮሚያ ክልላዊ መንግስት በበኩሉ በልማት ምክንያት ለሚፈናቀሉ አርሶ አደሮች በቂ ካሳ ከመክፈል ባሻገር በዘላቂነት የሚቋቋሙበት መንገድ ለማዘጋጀት አዋጅ እያዘጋጀ መሆኑን ስማቸውን መግለጽ ያልፈለጉ የክልሉ ከፍተኛ ባለስልጣን ለሪፖርተር ገልጸዋል። የካሳ ምጣኔ ላይ ችግር አለ፣ የተከፈለው ካሳም ትክክለኛ ቦታ ላይ ውሏል ማለት አይቻልም በማለት ባለስልጣኑ ገልጸው የኦሮሚያ ክልል መንግስት ያካሄዳቸው ጥናቶችን በዘርፉ ችግር እንዳለ ያመላክታሉ ብለዋል። የኦሮሚያ ክልላዊ መንግስት ይህንን አሰራር ለመቀየር አዲስ ጥናት በማካሄድ አዋጅ ለማውጣት ረቂቅ አዘጋጅቷል። እኚሁ ባለስልጣን እንደገለጹት የኦሮሚያ ክልላዊ መንግስት ምክር ቤት የአርሶ አደሮች ካሳና ማቋቋሚያ ረቂቅ አዋጅ ላይ አንድ ዙር ተወያይቶ ተጨማሪ ሀሳቦችን ሰጥቷል። የተሰጡት ሀሳቦች ተካተው በድጋሚ ለጨፌው እንደሚቀርብ ባለስልጣኑ ገልጸዋል። በልማት ለሚነሱ አርሶ አደሮች የሚከፈለው ካሳ ወቅታዊ የገበያ ዋጋ የተከተለ እንዳልሆነ ሲገለጽ ቆይቷል። ለዓመታት ከኖሩበት ቀዬ የሚነሱ አርሶ አደሮች በቂ ስልጠናና ድጋፍ የሚሰጣቸው ባለመሆኑ አብዛኛዎቹ የተከፈላቸውን አነስተኛ ካሳም ቢሆን በተገቢው መንገድ መጠቀም ባለመቻላቸው ለከፍተኛ ችግር መዳረጋቸው ተመልክቷል። መንግስት ይህንን ችግር ዘግይቶም ቢሆን በመገንዘብ ዘላቂ መፍትሄ ለማበጀት መንቀሳቀሱ መልካም እንደሆነ በአዲስ አበባ ውይይት ላይ የተገኙ አርሶ አደሮች ተናግረዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።